ውጥናቸው በፕሪቶሪያው ስምምነት የተጨናገፈባቸው አካላት ጦርነት ለመቀስቀስ እየጣሩ ነው ሲል የብልጽግና ፓርቲ ገለጸ። የቦሮ ዴሞክራሲያዊ ፓርቲ አባሉ በተከሰሱበት የወንጀል ክስ ጥፋተኛ ተብለዋል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎቻችን እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን የሰዓቱን አበይት ጉዳዮች ኢልያስ ክፍሌ ያስደምጣችኋለሁ። አብራችሁን ቆዩ። ውጥናቸው በፕሪቶሪያው ስምምነት የተጨናገፈባቸው አካላት ጦርነት ለመቀስቀስ እየጣሩ ነው ሲል ብልጽግና ፓርቲ ከሰሰ። ፓርቲው በዛሬው ዕለት ባወጣው መግለጫ ከጥቂት ዓመታት በፊት በሰሜኑ የሀገሪቱ ክፍል ያጋጠመውን ጦርነት በፕሪቶሪያው የሰላም ስምምነት መቋጨቱን አስታውሶ፣ ነገር ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል በማለት ከሷል። ፓርቲው ጠላቶች ሲል የገለጻቸውን አካላት ማንነት በስም ባይጠቅስም በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይልና የሕዝብን አንድነት ለመከፋፈል ጥረት እያደረጉ ነው ሲል ወቅሷል። እነዚሁ አካላት የውስጥ ጽንፈኞችን በመሳሪያነት እየተጠቀሙ እንደሆነ የገለጸው ፓርቲው ታሪካዊ ጠላቶች ኢትዮጵያን ከመንገዷ ለማስቀረት ስድስት ስልቶችን ነድፈዋል ሲልም ዘርዝሯል። ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር፣ ሁከትና ብጥብጥን መቀስቀስ፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የሕዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንዲሁም በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥርን መስራት ዋነኞቹ ስልቶች ናቸው ሲልም ብልጽግና ፓርቲ አመልክቷል። ይህንንም ለማስቀረት ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ ቁርጠኛ መሆኑን ገልጾ፣ የሰላምን አማራጭ ባለመቀበል በሕዝብና በሀገር ንብረት ላይ ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ሕግ የማስከበር ስራ እንደሚሰራ ጠቁሟል። የብልጽግና ፓርቲ ምክር ቤት በመግለጫው ተግዳሮቶች በበረቱባቸው ባለፉት 7 ዓመታት በሁሉም መስክ ድል አስመዝግበናል ያለም ሲሆን፣ በተለይም በሶስት ብሔራዊ አጀንዳዎች ላይ ተጨባጭ ለውጥ ማምጣቱን አስታውቋል። ከእነዚህም መካከል በአባይ ላይ ተገቢውንና ሕጋዊውን ተግባር በማከናወን በቀጠናው ጂኦ ስትራቴጂያዊ ቁመናን መቀየር እንዲሁም የባህር በር የማግኘት ተፈጥሯዊና ታሪካዊ መብትን ዓለም አቀፍ አጀንዳ ማድረግ ዋነኞቹ መሆናቸውንም ጠቅሷል። ዋነኞቹ መሆናቸውን የገለጸው የብልጽግና ፓርቲ በቀይ ባህር ላይ የነበረንን ጂኦ ስትራቴጂያዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናልም ብሏል። ፓርቲው በዛሬው መግለጫው ታሪካዊ ጠላቶች ያላቸውን አካላት በግልጽ በስም ባይጠቅስም ገለጻው የኤርትራ መንግስትና ህወሓትን ሊወክል እንደሚችል ብዙዎች አስተያየታቸውን እየሰጡ ይገኛሉ። የቦሮ ዴሞክራሲያዊ ፓርቲ አባሉ በተከሰሱበት የወንጀል ክስ ጥፋተኛ ተባሉ። የቤንሻንጉል ጉሙዝ ክልል ምክር ቤትና የቦሮ ዴሞክራሲያዊ ፓርቲ ቦዴፓ አባሉ አቶ ዮሐንስ ተሰማ ላይ ፍርድ ቤት ያስተላለፈው የጥፋተኝነት ውሳኔ በምክር ቤቱ ያለመከሰስ መብታቸው ከተነፈጉባቸው ክሶች የተለዩ መሆኑን ፓርቲው አውግዟል። ከ6 ወራት ገደማ በፊት የክልሉ ምክር ቤት ያጸደቀውን ሕግ የሕገ መንግስት ጥሰት አለበት በሚል ተቃውሞ ካቀረቡ በኋላ በቁጥጥር ስር ውለው የክስ ሂደታቸውን ሲከታተሉ የቆዩት የተቃዋሚ ፓርቲ አባሉ አቶ ዮሐንስ ሰኞ ሐምሌ 28 ቀን 2017 ዓ.ም በዋለ ችሎት ግን ከከተማ ቦታ ሊዝ ጋር በተገናኘ ከዓመታት በፊት በተቋረጠ የክስ መዝገብ ጥፋተኛ መሆናቸው ተገልጿል። ለሪፖርተር በጉዳዩ ላይ መረጃ የሰጡ አንድ የፓርቲው ከፍተኛ አመራር አባላቸው ያለመከሰስ መብቱ በተነሳባቸው ጉዳዮች ላይ ጥፋተኛ ማድረግ ባለመቻሉ እንዲሁም የህገ መንግስታዊ ጉዳዮች በፌዴራሉ የሚታዩ በመሆናቸው የክልሉ መንግስት አቶ ዮሐንስ ተሰማን ጥፋተኛ ለማድረግ ብዙ ርቀት መሄዱን ገልጸው የተቋረጠ ክስ ከፍተውም ጥፋተኛ ብለዋቸዋል ሲሉ ገልጸዋል። ፓርቲው በ2016 ዓ.ም በክልሉ የቀሪና ድጋሚ ምርጫ ተካሂዶ የክልል እንዲሁም በፌዴራሉ ፓርላማ ውስጥ መቀመጫዎችን ማሸነፉን ተከትሎ እንደ ፓርቲ ገዢውን የክልሉ መንግስት ያስደነገጠ ነው የሚሉት አመራሩ፣ በመሆኑም ከፍተኛ ጫና እየደረሰባቸው እንደሆነና ምናልባትም መጪው ምርጫ ላይ የቦሮ ዴሞክራሲያዊ ፓርቲ እንዳይሳተፍ ሊያደርግ እስከሚችል ደረጃ የሚሄድ ጫና እንደሆነም ስጋታቸውን አክለው ገልጸዋል። የተወደደ
Normally እኛ እንግዲህ ያለመከሰስ መብቱ የተነሳው አሁን በዚህኛው በሊዝ አዋጁ ጉዳይ አይደለም። አሁን ጥፋተኛ የተባለው ደግሞ በሊዝ አዋጅ መተላለፍ ወንጀል ነው። እንግዲህ ባለፈው ሐምሌ 28 ጥፋተኛ የሚል ውሳኔ ተላልፏል እና የክስ ማቅለያውን ለነሐሴ 6 አቅርብ ተብሎ ነው ያለ። Already ጥፋተኛ ከተባለ እንግዲህ ይወሰናል ማለት ነው እና ያለመከሰስ መብቱ የተነሳው በምክር ቤት ህገ መንግስትን በኃይል የመናድ የሚል ነበረ። የሽብር ወንጀል፣ ብሔርን ከብሔረሰብ ማህበረሰብን ወደ ግጭት የሚቀሰቅስ የሚዲያ ዘመቻ አድርገዋል ምናምን የሚሉ ናቸው። አሁን በዛ አይደለም የተከሰሰው። 2012 ወይ 13 አካባቢ ይመስለኛል በዚህ ተከሶ ተቋርጦለት ነበር እና ይህንን በአዲስ መልክ እንደገና ቀስቅሶ ነው እንግዲህ ጥፋተኛ የተባለው። 5 ወር በላይ ችሎት ሲመላለስ ከቆየ በኋላ በባለፈው ነው እንግዲህ ጥፋተኛ የተባለው እና የማይገናኙ ነገሮች ናቸው። እኛ እንግዲህ እንደ በዛ ህገ መንግስትን በኃይል የመናድ በተባለው ያለመከሰስ መብቱ በተነሳበት ምንም ማስረጃ ማግኘት እንደማይችሉ፣ ምንም ፍሬ ነገር እንደሌለው ይታወቃል እና ልጁን ተጠያቂ የሚያደርጉበት ነገር ነው የፈለጉት። ተጠያቂ የሚያደርጉበት ነገር ፈልገው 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 አጡ እና ከዚህም በፊት የተቋረጠ ህገ ማን ነው ክስ ነው እንደገና ይዘው የመጡት እና እኛ እንደ ፓርቲ formal በሆኑ መድረኮች ነው ስንነጋገር የነበረው። ከክልሉ ከፍተኛ አመራር ጋር በመድረክ ዙሪያ ነው ስንነጋገር የነበረው። ባለፈው የሶስትዮሽ ጥምረት ፈጥረው ከፌዴራል መጥቶ ሲያወያዩን ነበረ። መረጃ ይኖራል ብዬ አስባለሁ። ወይ ከኔ ወይ ከሌላ ወገን አግኝተሃል እና ማለት የሚዲያ ዘመቻ፣ በሚዲያ ላይ ቃላት መወራወር ምናምን ብሎ ሙሉ በሙሉ ስለተፈረጀ እኛ የሚዲያ ዘመቻውን አቁመን ነበረ። ለሚዲያም ዜናውን የማድረስ መግለጫዎችንም የማድረስ ሁሉንም አቁመን ውስጥ ለውስጥ በመድረክ ደረጃ ስንነጋገር ነበረ ከነሱ ጋር። ጥፋተኛ ማን ነው ያለመከሰስ መብቱ የተነሳው በዚህ በዚህ ጉዳይ ነው። አሁን ግን እየተከሰሰ ያለው፣ ፍርድ ቤት እየተመላለሰ ያለው በዚህ ነው። እንዴት እንደዚህ ሊደረግ ይችላል? ከአሰራር ውጭ ነው ምናምን ብለን እናያለን። ፖለቲካዊ ጉዳይ ነው፣ ይፈታል ምናምን እየተባለ ነው።
ያኔ አሁን ይቅርታ፣ እንደው አሁን ያሉኝ ጊዜ ማለት I think በቅድመ ሁኔታ እንዲፈቱ ውይይት ይደረጋል ምናምን የሚለው መረጃ የወጣበት ጊዜ ነው አይደለ?
አዎ፣ ከዛ ጊዜ ጀምሮ ነው። አዎ። እና normally ችሎትም እየተመላለሰ አይደለም። በዛኛው ያለመከሰስ መብቱ በተነሳበት እሱ ረስቶታል። እነሱ በዛ ጉዳይም እየከሰሱት አይደለም። Normally የህገ መንግስት ጉዳይ ደግሞ በክልል ደረጃ የሚታይ ስላልሆነ የፌዴራል ጉዳይ ነው። በክልል ደረጃ የሚታይ ጉዳይ አይደለም እና እሱን ለጊዜው አቆይቶታል እና ጥፋተኛ ብሎ ማሸማቀቂያ እነሱ አሁን በፌዴራል ጉዳይ ይታይ ከተባለ ሰውየው በነፃ ይለቀቃል። ምክንያቱም ፍሬ ነገር የለም በዛ ዙሪያ። ስለዚህ በክልል ደረጃ በራሳቸው ደረጃ ማየት የሚችሉትን ነገር ነው pick አድርጎ ተጠያቂ ለማድረግ የሄዱበት ማለት ነው። እኛ ያም ሆነ ይህ በዲፕሎማሲ፣ በመግባባት፣ በመነጋገር እንፈታለን፣ እናስፈታለን በሚል ነው የሄድነው እስከዛሬ ድረስ። አሁን እንግዲህ ጥፋተኛ ከተባሉበት ጊዜ ጀምሮ አሁን የኛ ስራ አስፈጻሚዎች የተለያየ ቦታ ነው ያሉት እና መንገድም አስቸጋሪ ነው። መተከል አካባቢ ያለውንም ሁኔታ ታውቃለህ። ሸኔ ታጣቂ ወይም ኦላ የሚባለው እዛ አካባቢ እንቅስቃሴ አለ። መንገድ እንደፈለገ እንትን አይደለም እና ስራ አስፈጻሚ ሰብስበን የአቋም መግለጫ ማውጣት አልቻልንም እንጂ በዚህ ዙሪያ መግለጫዎችንን ለማውጣት ready ሆነን ያለን። አሁን አሶሳ አካባቢ ያለን ከ13 ስራ አስፈጻሚዎች አምስቱ ብቻ ነን። ቢያንስ ከግማሽ በላይ መሆን አለብን መግለጫም ለማውጣት፣ ለመወያየትም በአካል የመገናኘት ግዴታ ነው እና ያን እየጠበቅን ያለ ነው። አሁን መንግስት ጋር አብሮ የመስራት ስምምነት ስንፈጽም ይሄ ክልል የነበረበት ሁኔታ ልታውቀው ትችላለህ። አስቸጋሪ የሆነ የጸጥታ ችግር ውስጥ ነው የነበረው። ድርጅታችን ቦሮ ዲሞክራሲያዊ ፓርቲ አማራጭ የሰላም አጀንዳዎችን ይዞ መጥቶ የክልሉን መንግስት በማገዝ በዚህ ብኬድ የታጠቀው አካል ሊመለስ ይችላል ብለን ሀሳብ ይዘን መጣን እና እንደ ሌሎች አካባቢዎች ወደ ምርጫ ሳንገባ ነው አብሮ የመስራቱ ስምምነት የተደረሰው ማለት ነው። እና ሰላማዊ ከ2014 ጀምሮ እስከ ቀሪና ድጋሚ ምርጫ በክልላችን ወደ 2016 ዓ.ም ተካሂዷል። ሰኔ 16 ማለት ነው። እስከዛ ድረስ ሰላማዊ ነበረ። ፉክክሩም ሰላማዊ፣ ትብብሩም በሰላማዊ መንገድ የቀጠለበት ሁኔታ ነበረ እና ከምርጫ 2016 በኋላ በህዝብ ተወካዮችም በክልል ምክር ቤትም ወንበሮችን ስናሸንፍ የነበረው መልካም ግንኙነታችን እየሻከረ መጣ። የክልል ምክር ቤት እስከ ዛሬ ድረስ በዚህ ክልል ታሪክ ውስጥ ተፎካካሪ ፓርቲዎች ገብተው አያውቁም። ለ5 ዓመት ብቻ ፓርቲ ሆኖ ከተመሰረተ በኋላ 5 ዓመት የቆየው ቦዴፓ ግን ሶስት የክልል ምክር ቤት መቀመጫዎችን እና አንድ የህዝብ ተወካይ ምክር ቤት፣ እንግዲህ በልዩ ሽናሻ ተብሎ ነው የክልል ምክር ቤት ራሱ፣ ማነው የህዝብ ተወካዮች ምክር ቤት፣ ያው ሽናሻ ብሔረሰብ በቁጥር አነስተኛ እንደሆነ ይታወቃል። ህገ መንግስቱ ይፈቅዳል። አንድ አንድ አባል ይወከላል እና እዛ ላይ ተወዳድሮ ቦዴፓን ያሸነፈው። ከዚህ በኋላ ነው እንግዲህ ግንኙነታችን የሻከረው፣ ፓርቲውን ማዳከም። በዚህ ከቀጠለ ቀጣይ ምርጫ ላይም ክልላዊ ምክር ቤቱን በአብላጫ ድምፅ ማሸነፍ ይችላል የሚል ስጋት ነው በእኛ ትንተናና አባሎቻችንን ማዋከብ፣ ማሰር፣ ከስራ ዝቅ ማድረግ፣ demotion ያለ ጥፋት እና እንደ አጠቃላይ ዛቻና ወከባ ከ2016 ጀምሮ መጣ። ያ ሆኖ እንዳለ እንግዲህ ያንን በመግለጫም የተለያዩ የሚመለከታቸው አካላት ጋር በመጻጻፍም አባሎቻችንን ስናስፈታ ነበረ። አባሎቻችንን ስናስፈታ ነበረ እና ይሄ የአቶ ዮሐንስ አሁን ያለመከሰስ መብታቸው የተነሳበት የካቲቱ የክልሉ ጉባኤ ሲካሄድ ያንን የምርጫ ክልል በራሱ ስልጣን የክልል ምክር ቤት መክፈት አይችልም። የፌዴራል መንግስት ስራ ነው ማለት የፌዴሬሽን ምክር ቤት እና የምርጫ ቦርድ ነው ብለን ከተቃወምን በኋላ ነው እንግዲህ ወደዚህ አይነት aggressive የሆነ እርምጃ የተገባው። እንደውም ፓርቲያችን ባለው የዲፕሎማሲ እና የትብብር መንፈስ ተጨማሪ እስሮችን አስቀረን እንጂ ሌሎች የተቀሩት የምክር ቤት አባላት እና የፓርቲው ከፍተኛ አመራሮች እንዲታሰሩ ነበረ ሲሰጥ የነበረው አቅጣጫ ከአጠቃላይ ከክልሉ መንግስት ማለት ነው። እኛ ግን ከሚመለከታቸው የፌዴራል መንግስት አካላትም ደብዳቤዎችን በመጻጻፍ ሚዲያዎች ላይም ለዘብተኛ የሆነ መግለጫዎችን ስናወጣ ነው የነበረው እና even በእኛ ሰላም መፈለግ እና በእኛ ጥሩ ትብብር ነው እንጂ ሙሉ ስራ አስፈጻሚው፣ ማዕከላዊ ኮሚቴ እና የምክር ቤት አባላት የሚታሰሩበት ሁኔታ ነው የነበረው እና ችግሩ ምርጫ ጋር እና የክልል ምክር ቤት እና የህዝብ ተወካዮች ምክር ቤት ወንበር ከማግኘት ጋር የተያያዘ ነው እንጂ ቦዴፓ ምንም የተለየ የትግል ስትራቴጂ አልነደፈም። ከዛም በኋላ ይሄ ስጋት ቦዴፓ ስር እንዳይሰድ፣ ቀና እንዳይል፣ ያለውን ፖለቲካዊ አቅም ተጠቅሞ ወደፊት እንዳይመጣ በክልሉ መንግስት ትልቅ ጫና እየተደረገበት ይገኛል እና ወደፊት እኛ አሁን መጪው ምርጫ የሚካሄድ ከሆነ ቦዴፓ እኔ ይሳተፋል ብዬ አላስብም። ምክር ቤት ገብተን ታስረናል። የክልሉ መንግስት የመድብለ ፓርቲ ስርዓትን የሚያቀጭጭ የፖለቲካ አካሄድ ነው የሚያራምደው። የዲሞክራሲ ምህዳሩ በጣም እየጠበበ ነው።
የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ትኩስ መረጃዎቻችን እንዲደርሳችሁ የዩቲዩብ ቻናላችንን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እናስታውሳለን። የሰዓቱ አበይት ጉዳዮቻችንም ያደመጣችኋቸው ነበሩ። መልካም ጊዜ እንመኛለን።